ይህንን የቪዲዮ መልእክት ለምትከታተሉ ሁሉ ከልብ የሆነ ሰላምታዬን አቀርባለሁ። ባለፈው ሳምንት መፍትሄ ለትውልድ የሚለውን ይህንን አገልግሎት ስናስተዋውቅ የሰው ልጅ የችግር ምንጭ፣ የሰው ልጅ የችግር መሰረት አንድ ነው፣ እንዲሁም ደግሞ የመፍትሄ ምንጩና መሰረቱ አንድ ነው ብለን አስተዋውቀን ነበር እና በሚቀጥለው ሳምንት ወደ ምንጫችን እንመለስ በሚል ርዕስ ተመልሼ እንደምመጣ ተነጋግረን የተለያየ ነው። በቀጠሯችን መሰረት ዛሬ ወደ ምንጫችን እንመለስ በሚል ርዕስ በእናንተ ፊት ይህን መልእክት ይዤ ቀርቤያለሁ። ወደ ምንጫችን እንመለስ ስንል ምንጫችን ማን ነው? ወይም ምንጫችን ምን ነበር? የሰው ልጅ ምንጭ ምንድን ነው? የሰው ልጅ መገኛ ምንድን ነው? ይህንን እናያለን። የሰው ልጅ ከዚህ ምንጭ ምን ለየው? በሁለተኛ ደረጃ አብረን ይህንን እናያለን። በሶስተኛ ደረጃ ወደዚህ ምንጭ እንዴት መመለስ ይቻላል፣ መንገዱ ምንድን ነው የሚለውን በሶስተኛ ደረጃ ላይ አብረን እናያለን። በጥሞና ልትከታተሉኝ በትህትና ጠይቃለሁ። የሰው ልጅ መገኛው ምንድን ነው? የሰው ልጅ ምንጩ ምንድን ነው? በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ በምድር ላይ የሚንቀሳቀሱትን ምድርን ሁሉ ይግዙ። ቁጥር 27 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠረው ይላል። ያው ሁሉንም ሰው የሚያግባባው ሰው ፈጣሪ ያለው፣ ሰው ሰሪ ያለው፣ ነጩንም ጥቁሩንም፣ አውሮፓዊውንም አሜሪካዊውንም አፍሪካዊውንም ኢትዮጵያዊውንም፣ ሴቱንም ወንዱንም፣ ትንሹንም ትልቁንም፣ ድሃውንም ሀብታሙንም፣ የተማረውንም ያልተማረውንም የሰው ዘር ሁሉ መገኛ እግዚአብሔር ነው፣ ፈጣሪ ነው። ሰው በእግዚአብሔር መልክ ተፈጠረ ስንል በእግዚአብሔር ስብዕና ተፈጠረ ማለታችን ነው። እግዚአብሔር ምን አይነት ስብዕና አለው? እግዚአብሔር ምን አይነት ባህሪ አለው? እግዚአብሔር የሚያቅድ፣ እግዚአብሔር የሚያስብ፣ እግዚአብሔር የሚወድ፣ እግዚአብሔር የሚጠላ፣ እግዚአብሔር የሚያስተዳድር፣ የሚገዛ ወዘተ። ሰው ይሄንን ባህሪ እንዲኖረው ተደርጎ ነው የተፈጠረው። ሰው ግን ይሄንን አያውቅም። መዝሙረ ዳዊት ምዕራፍ 49 ቁጥር 12 ላይ ሰው ክቡር ሆኖ ሳለ አያውቅም፣ የሚጠፋ እንስሳን መሰለ ይላል ዘማሪው። ሰው ምንጩን አያውቅም። ሰው መገኛውን አያውቅም። ሰው ክብሩን አያውቅም። የሚጠፋ እንስሳትን መሰለ። ፈጽሞ ከእንስሳት ጋር ሰው አይገናኝም። ፈጽሞ የተለየ ነው የሰው ልጅ። ክቡር ፍጥረት ነው የሰው ልጅ። ለምን? የአምላክ ውስጥ ትንፋስ ያለበት መንፈስ ያለው ነው ሰው። ስለዚህ ሰው ክቡር ነው። የሰው መገኛ የሰው ምንጭ ይሄ ሆኖ ሳለ በሁለተኛ ደረጃ ላይ ሰው እንዴት ከዚህ ምንጭ ተለየ? ከሰላም ምንጭ እንዴት ተለየ? ከደስታ ምንጭ፣ ከፍቅር ምንጭ፣ ሌላውን ፍጥረት ሊያስተዳድር ከሚችልበት ምንጭ እንዴት ተለየ? ዘፍጥረት ምዕራፍ 3 ቁጥር 8 ላይ እግዚአብሔር አትብላ ካለው ዛፍ ላይ የእግዚአብሔርን ትእዛዝ ጥሶ በማመፅ በመብላቱ ሰው ከእግዚአብሔር ፊት ሸሸ። ለእግዚአብሔር ባለመታዘዝ፣ በእግዚአብሔር ላይ በማመፅ። ምዕራፍ 3 ቁጥር 23 ላይ እግዚአብሔርም ከኤደን ገነት አስወጣው ይላል። የሰው ልጅ ሰው ከፈጣሪው ተለየ። ሰው ከምንጩ ተለየ። ሰው ከመገኛው ተለየ። ሰው ከክብር ተለየ። ሰው የእግዚአብሔር ክብር ራቀው። በሁለተኛ ደረጃ ላይ ያየነው ይህንን ነው። ሰው ከምንጩ የተለየው ለእግዚአብሔር ባለመታዘዙ ነው። ለእግዚአብሔር ባለመገዛቱ ነው ከምንጩ የተለየው። ሰው የሰው ችግር መሰረትና ምንጭ ካለው ለሰው ልጅ መሰረታዊ ችግርና መሰረታዊ ምንጭ መሰረታዊ ችግር መሰረታዊ መፍትሄ ካላገኘ የሰው ልጅ ችግር ነው፣ ችግር ፈጣሪ ነው የሚሆነው። ለሰው ሁሉ ችግር ነው፣ ለራሱም ችግር ነው፣ ለተፈጥሮ ሁሉ ችግር ነው። ለምን? ፍጥረትንም እንዲገዛ እንዲያስተዳድር ነው የተሾመው። ሰው ጋር ችግር ካለ የሚያስተዳድረው ነገር ችግር ይኖረዋል። ዓለማችን ላይ ያለው ቀውስ የዚህ ውጤት ነው። ስለዚህ ለሰው መሰረታዊ ችግር መሰረታዊ መፍትሄ ያስፈልገዋል።
ለችግሩ ምንጭ የመፍትሄ ምንጭ ያስፈልገዋል። በአዳምና በሔዋን መካከል እንኳን ችግር መፈጠር የጀመረው አዳምና ሔዋን ከእግዚአብሔር ጋር ያላቸው ችግር ስላልተፈታ ነው። ወይም ከመገኛቸው ከምንጫቸው ጋር ችግር ስለፈጠሩ እርስ በርስ እንኳን ሲካሰሱ እናያለን። አዳምን ለምን እንዲህ አይነት ጥፋት ፈጸምክ ሲል አንተ የሰጠኝ ሴት ብሎ ሚስቱን ሲከስ እናያለን። ሚስትየው ደግሞ እባቡን ስትከስ እናያለን። መካሰስ ሁሉ የተጀመረው ሰው ከእግዚአብሔር ጋር ሲለያይ ነው። ሰው ከምንጩ ሲለያይ ነው። በሰውና በሰው መካከል ግጭት መፈጠር የጀመረው፣ አለመግባባት መፈጠር የጀመረው ሰው ከእግዚአብሔር ጋር መግባባት ሲያቆም ነው። ስለዚህ የሰላም ሁሉ ምንጭ ነው እግዚአብሔር። የፍቅር ሁሉ ምንጭ ነው እግዚአብሔር። የጤናማ ቤተሰብ ሁሉ ምንጭ ነው እግዚአብሔር። የጤናማ ሰዎች ሁሉ ምንጭ ነው እግዚአብሔር። ምዕራፍ 4 ላይ ደግሞ ቃየልና አቤል የሚባሉ ከአዳምና ከሔዋን የተገኙ ሁለት ልጆች ነበሩ። ሁለቱም መስዋዕት አቀረቡ። ቃየልም መስዋዕት አቀረበ፣ አቤልም መስዋዕት አቀረበ። እግዚአብሔር የቃየልን መስዋዕት አልተቀበለም፣ የአቤልን መስዋዕት ግን እግዚአብሔር ተቀበለ ይላል። ሁለቱም ከአንድ ቤተሰብ ነው። ስለ መስዋዕት አቀራረብ፣ መስዋዕት እንዴት አቅርበው እግዚአብሔርን እንደሚያመልኩ የተማሩት ከአንድ ቤተሰብ ነው። ቃየል የተረዳበትና ያቀረበበት ልብ እግዚአብሔር በማይፈልገው መንገድ ነበረ። አቤል ግን ያቀረበው እግዚአብሔር በሚፈልገው ልብ፣ እግዚአብሔር በሚፈልገው መንገድ ነበረ ያንን የመስዋዕት አምልኮ ያቀረበው። እግዚአብሔር ልብን ስለሚያይ የቃየል ልብ ከእግዚአብሔር ጋር አልነበረም። ስለዚህ የቃየልን መስዋዕት አልተቀበለም። ያልተቀበለው እግዚአብሔር ነው። ነገር ግን ቃየል መጥቶ የገደለው ወንድሙን ነው። ሰው ከእግዚአብሔር ጋር መሰረታዊ ችግር ካለበት ለራሱ ችግር ነው፣ ለወንድሙም ችግር ነው። ሰላም አይኖረውም፣ ሰላም አይሰጥም የሰው ልጅ። ለዚህ ነው መሰረታዊ መፍትሄ ለሰው ልጅ ያስፈለገው። ለምሳሌ አንድ ሰው ለ3 ቀን ራስ ምታት አሞት ሐኪም ቤት ሄዶ ለሐኪሙ ራስ ምታቱ 3 ቀን ቆይቶብኛል ብሎ ለሐኪሙ ቢነግረው ሐኪሙ ማስታገሻ ሰጥቶት ነው እንደሚሸኘው? እንደዛ የሚያደርግ አይመስለኝም በጭራሽ። የራስ ምታቱ ምልክት ነው። የሰውየው ችግር ሌላ ቦታ ነው። ጨንጓራ ጋር ሊሆን ይችላል፣ ጉበት ጋር ሊሆን ይችላል፣ አንጀቱ ጋር ሊሆን ይችላል፣ አይታወቅም። ስለዚህ ሐኪሙ ምንድን ነው ማድረግ ያለበት ወይም የሚያደርገው? ስንት ቀን ቆየብህ የሚለውን ጥያቄ ይጠይቃል። እንቅልፍ ተኝተሃል አልተኛህም የሚለውን ጥያቄ ይጠይቃል። ጨንጓራን አሞሃል፣ ሳምባህን አሞሃል፣ ጉበትህን አሞሃል፣ ሌላ ቦታ ላይ የህመም ስሜት እንደነበረው ይጠይቀዋል። ያ ብቻ አይደለም። የሽንት ናሙና እንዲሰጥ፣ የሰገራ ናሙና እንዲሰጥ፣ የደም ናሙና እንዲሰጥ፣ ይህንን ሁሉ ከመረመረ በኋላ የችግሩን መሰረት አግኝቶ እንዲፈወስ ነው መድኃኒት የሚያዝለት። ፓራስታሞሉ ያስታግስለታል እንጂ ሰውየውን አያድነውም። ለምን? ሰውየው ራስ ምታት ይበል እንጂ ያመመው ሌላ ቦታ ነው። ለራስ ምታቱ ማስታገሻ ቢመጣው ትንሽ ቆይቶ ደግሞ ያገረሽበታል። ዛሬ በሀገራችን የምናየው እሱን ነው። ለሰዎች መሰረታዊ ችግር ማስታገሻ እየተሰጠ ነው። ትንሽ ቆይና ያገረሽባቸዋል ሰዎች። ትልልቅ ሃይማኖት፣ የተለያዩ ሃይማኖቱ ምንም በሉ ማስታገሻ ከሆነ አይፈውስም። ሀብት፣ ንብረት፣ ስልጣን፣ ትምህርት፣ እውቀት፣ ስልጣኔ ማስታገሻ ነው። የሰዎችን መሰረታዊ ችግር አይፈታም። ለሰው ልጆች መሰረታዊ በሽታ መድኃኒት አይሆንም። ስለዚህ ለሰው ልጅም መሰረታዊ ችግር መሰረታዊ መፍትሄ ያስፈልጋል ያልነው ለዚህ ነው። በሶስተኛ ደረጃ ላይ ለሰው ልጅ መሰረታዊ ችግር መሰረታዊ መፍትሄ ምንድን ነው? የመፍትሄ ምንጩ ምንድን ነው? የመፍትሄውንም ምንጭ ያዘጋጀው ራሱ ፈጣሪ ነው። እግዚአብሔር ነው ያዘጋጀው መፍትሄው። ሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት የሆነ እርሱም ክርስቶስ ጌታ ተወልዶላችኋል ይላል። መድኃኒት የሆነ በዳዊት ከተማ ክርስቶስ ጌታ ተወልዶላቸዋል። የተወለደልን፣ እግዚአብሔር የላከልን፣ መድኃኒት የሆነልን፣ ፈዋሽ የሆነልን ኢየሱስ ክርስቶስ ተልኮልናል ለሰው ልጆች ሁሉ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። የሰው ልጅ እንዳይጠፋና እንዳይቀር ይሄንን በዳዊት ከተማ የተወለደውን መድኃኒት የሆነውን ኢየሱስ ክርስቶስን የሚቀበሉ ሰዎች ማስታገሻ አይደለም የሚወስዱት፣ መፈወሻ ነው የሚወስዱት። እሱ ፈዋሽ መድኃኒት ነው። ሰዎች ላለባቸው መሰረታዊ ችግር መድኃኒት ነው ኢየሱስ ክርስቶስ። ሰዎች ይፈወሳሉ። ሰዎች ከስራታቸው ይፈታሉ። መድኃኒት ነው። ዛሬ በሰው ልጆች ሕይወት ውስጥ ትልቅ ቀውስ ለፈጠረው ችግር መድኃኒቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10 ላይ አንድ አስደናቂ ታሪክ ያለው ሰው እናያለን። ይሄ ሰው ቀራጭ እንደነበር ታሪኩ ይናገራል። ለሮማ መንግስት ተቀጥሮ በቀራጭነት የሚያገለግል ሰው ነው። አይሁዳዊ ሆኖ የሚሰራው ግን ለሮማውያን በቀራጭነት ተቀጥሮ ነው። በቀራጭነት ሰዎች ሲቀጠሩ በዛን ዘመን ደሞዝ አይከፈላቸውም። የቻሉትን ያክል ከህዝቡ ይሰበስቡና የተወሰነ percent ለመንግስት ይከፍላሉ። በዛ ውል ነው የሚቀጠሩት፣ ስራ ላይ የሚሰማሩት። ይሄ ሰውዬ በጣም ብዙ ገንዘብ አለው፣ ብዙ ሀብት አለው። ዘኪዮስ የሚባለው ሰውዬ ስሙ ዘኪዮስ ነው። ብዙ ሀብት ሰብስቧል። ብዙ ንብረት አለው፣ ብዙ ሀብት አለው። ነገር ግን ሰላም የለውም፣ ረፍት የለውም። መንፈሱ ውስጥ ክፍተት አለ። መንፈሳዊ ረሃብ ያለበት ሰው ነው። የሆነ ጉድጓድ ያለበት ሰው ነው። ገንዘቡ አልሞላለትም፣ ወርቁ አልሞላለትም፣ ሀብቱ አልሞላለትም። ምናልባት እንደውም እዛ ጋር ቀራጭ ብቻ አይደለም፣ የቀራጮች አለቃ ነው የሚለው። ስልጣን ሁሉ ያለው ሰው ነው። ስልጣኑም አላረካውም። ስልጣኑ ሰላም አልሰጠውም። ስልጣኑ ረፍት አልሰጠውም። ስልጣን ረፍት አይሰጥም። መንፈሳዊ ራባችንን አያስታግስም። መንፈሳዊ ቦታችንን አይተካም። ስልጣን፣ ሀብት፣ ንብረት፣ ብር፣ ወርቅ። ይህ ሰውዬ ስለ ኢየሱስ ክርስቶስ በኢያሪኮ ከተማ ሆኖ ወሬ ሰምቷል። በኢየሩሳሌምና በዮርዳኖስ አካባቢ እየተዟዟረ የሚያገለግል፣ ቀራጮችንና ኃጢአተኞችን የሚያስጠጋ፣ ለቀራጮችና ለኃጢአተኞች መድኃኒት የሆነ ልዩ ታሪክ ሰምቷል። እሱ ሰው ወደ ኢያሪኮ ከተማ መጣ የሚባል ወሬ ሰማ እና በከተማ ውስጥ እንደሚያልፍም ሰማ። ግርግር ስለነበረ ቁመቱ አጭር ነው። ዛፍ ላይ ወጣ። ዛፍ ላይ ወጥቶ ኢየሱስን ለማየት ሲጓጓ ኢየሱስ የውስጥ ረሃቡን፣ መንፈሳዊ ረሃቡን፣ መንፈሳዊ ጥማቱን አየና ውረድ፣ ዛሬ በቤት እሆናለሁ አለው። ዘኬዎስም ፈጥኖ ወረደ፣ ኢየሱስን በደስታ ተቀበለው ይላል። በደስታ ተቀበለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ለተቀበሉት ሁሉ ግን፣ ለነሱ የሚለው ማለት ለተቀበሉት ሁሉ ግን፣ በስሙ ለሚያምኑት ለነሱ ዘኬዎስ በደስታ ተቀበለው። ገና ኢየሱስን እንደተቀበለ ሐሴት አረገ። ካለኝ ሀብት ላይ ለድሆች እኩሌታውን እሰጣለሁ። ትናንትና ችግር ሲፈጥር የነበረ፣ ትናንት ብዙ ግብር ከፋዮችን ሲያሰቃይ የነበረ ሰውዬ ዛሬ ደግሞ ለድሆች መፍትሄ መሆን እችላለሁ አለ። ሰው ከእግዚአብሔር ጋር ሲታረቅ አስቸጋሪ ሳይሆን መፍትሄ ሰጪ ነው የሚሆነው። ከሌላው የሚዘርፍ ሳይሆን ለሌላው የሚያካፍል ነው የሚሆነው። ሰው ከእግዚአብሔር ጋር ሰላም ሲፈጥር፣ ሰው ለመንፈሳዊ ጥያቄ ምላሽ ሲያገኝ፣ ለውስጥ ጉድለቱ በክርስቶስ ኢየሱስ አምኖ ሙላትን ሲያገኝ ሰው ለሰው መፍትሄ ማሰብ ይጀምራል። ሰው ለሰው መፍትሄ መሆን ይጀምራል። የሰው መፍትሄ መሆን ጀመረ። ጌታ ኢየሱስ ክርስቶስም ለዚህ ቤት ዛሬ መዳን ሆኖለታል አለ። ደህንነት ነው የጎደለው ሰውየው። መድኃኒት ነበር የጎደለው። ከእግዚአብሔር የተሰጠ መድኃኒት ነበር የጎደለው። መድኃኒት ሲቀበል ሰውየው ተፈወሰ። ቁጥር 10 ላይ የሰው ልጅ የመጣው የጠፋውን ፈልጎ ለማዳን ነው አለ። ምን ማለት ነው? ከኤደን ገነት የጠፋውን፣ ከእግዚአብሔር መገኘት የጠፋውን ሰው ፈልጎ ሊያድን ነው የመጣ። ኢየሱስ ዛሬም ይህን ስራ ነው የሚሰራው። ሰው ከእግዚአብሔር ስር ጠፍቷል። ሰው ከእግዚአብሔር ፊት ጠፍቷል። ሰው ከመገኛው ጠፍቷል። ሰው ከሰላም ጠፍቷል። ሰው ከፍቅር ምንጭ ጠፍቷል። ስለዚህ ይህንን መልሶ ከአምላኩ ጋር ለማስታረቅ ኢየሱስ ክርስቶስ ወደዚህ ምድር መጣ። ስለ ዛሬ ይህንን መልእክት የምትሰሙ ሁሉ ይህን መድኃኒት በመቀበል፣ ይህን መፍትሄ በመቀበል ወደ አምላካችሁ ወደ ፈጣሪያችሁ እንድትመለሱ፣ ለመንፈሳዊ ረሃባችሁ ሙላት እንድታገኙ በትህትና ጠይቃለሁ። በጥሞና ስላዳመጣችሁኝ አመሰግናለሁ። በሚቀጥለው በሌላ ትምህርት እስክንገናኝ ድረስ ሰላም ሁኑልኝ። መልካም ሳምንት።